ጤና ይስጥልኝ የኢትዮጵያን Hub ቤተሰቦች፣ እንዴት ናችሁ? ዛሬ በእውነቱ ወደ ካናዳ ለመምጣት እያሰባችሁ ያላችሁ፣ ፕላን እያደረጋችሁ ያላችሁ፣ እንዲሁም ደግሞ process የጀመራችሁ ለእናንተ በጣም አስገራሚ መረጃ ይዤላችሁ መጥቻለሁ። ይህ መረጃ የወጣው ከካናዳ የ immigration company like ከ immigration office ኡ ነው የወጣው። ማርኮ መንዲሲኖ ይባላል ዋናው። ይህንን መግለጫ October 30 2020 ላይ የወጣ ነው፣ ከጥቂት ቀኖች በፊት ማለት ነው። ስለዚህ ይህን መረጃ ዛሬ ለእናንተ ላቀርብ በፊታችሁ ቀርቤያለሁ። በዚህ አጋጣሚ ለማታውቁኝ አሸናፊ እባላለሁ። የ Ethiopian Hub፣ እዚህ ጋር የምታዩት የ Ethiopian Hub የ YouTube channel እንዲሁም ደግሞ Ethiopian Hub website አለን። ፌስቡክም ላይ ያለን፣ የተለያየ ቦታ አለን። Ethiopian Hub ትንሽ ለየት የሚያደርገው ይህ ፖለቲካ like የሚለያዩ ነገሮች ለምሳሌ እንደ ሃይማኖት ሊሆን ይችላል፣ እንደ ፖለቲካ ሊሆን ይችላል፣ አስተሳሰብ ሊሆን ይችላል። አለ አይደለ? እነዛ ነገሮች ነው የግል ነው አደለ? እነዚህ ነገሮች። ስለዚህ እነዛን ነገሮች ወደኋላ አድርገን አንድ ሊያደርጉን የሚችሉ፣ ሊቀያይሩን የሚችሉ ነገሮች ላይ focus አድርገን እየሰራን እንገኛለን። ስለዚህ እናንተንም በተለይ ወጣቱን፣ አሁን እየተነሳ ያለ ወጣት፣ እየተመረቀ ያለ ግን ስራ አጥቶ ያለውን ወጣት፣ በእውነት የነገ ኢትዮጵያን የሚረከበውን ወጣት ለማበረታታት፣ እንደዚሁም ደግሞ ያሉትን opportunity ዎች፣ በዓለም ዙሪያ ያሉትን opportunity ዎች like ስራ ሊሆን ይችላል፣ scholarship ሊሆን ይችላል። የተለያየ ሀገር ወጥተን ብንሰራ ብንጠቀም ራሳችን እንጠቅማለን፣ ቤተሰባችን እንጠቅማለን። ከዛ በኋላ ሀገር ተጠቀመች ማለት ነው። ስለዚህ ይሄ ነው አላማችን። ወደ ዛሬው ነገር እንመጣለን። ይህ ወደ website ኡ ልውሰዳችሁና ትንሽ ላሳያችሁ የተወሰነ ነገር። ይሄ ነገር ትክክለኛ መረጃ መሆኑን ያው እንድታውቁ ፈልጋለሁ። ይህ Canada.ca የሚባለው official የካናዳ መንግስት፣ የካናዳ government website ነው። እና እዚህ ጋር የካናዳ መንግስት announce ያደረገው ምንድነው? Government of Canada announce plan to support economic recovery through immigration። እና ብዙዎቻችን ካናዳ፣ አሜሪካ ምናምን ስናስብ ለመምጣት በቃ እኛ ብቻ ምንፈልግ ይመስለናል። ይህንን system create ሲያደርጉ ወደ ካናዳ፣ ወደ አሜሪካ፣ ወደ ተለያዩ ሀገሮች ሄደን መምጣት እንድንመጣ የተለያዩ ኢሚግሬሽን የስራም ሊሆን ይችላል የተለያዩ ነገር ሲያዘጋጁ ይገርማችኋል። ለእኛ ጥቅም ብለው ይመስሏችኋል። አንደኛው ፕላናቸው ነው የራሳቸውን ኢኮኖሚ እንትን ለማለት፣ ምክንያቱም የሰው ኃይል በመጣ ቁጥር ያ የመጣው ሰው ደግሞ ወጥቶ ሲሰራ tax ይከፍላል። Tax ከፈለ ማለት ሀገሪቷ ታድጋለች፣ infrastructure፣ የተለያዩ ነገሮች ያድጋሉ ማለት ነው። እና በጣም በሚገርመው ሁኔታ ይሄ news የወጣው October 30 ላይ ነው እንዳልኳችሁ። ማርኮ መንዲሲኖ ይባላል። Minister of Immigration, Refugees, Citizenship table ይላል። እና ይህ ሰው official መግለጫ ነው ያወጣው። ይህ መግለጫ title ኡ እንዳያችሁት በኮቪድ 19 ያልተጎዳ አገር የለም። ካናዳ አንዷ ነች። ኢኮኖሚው የተጎዳባቸው አንዷኛው ሀገሯ ካናዳ ነች። በጣም በስደተኞች ላይ፣ በ immigration በ immigrant ላይ depend ከሚሆኑ አንደኛው ሀገር ካናዳ ነች። ይህንን ማታምኑኝ ከሆኑ አንዳንድ quick fact ልንገራችሁ እዚህ ጋር። እና እዚህ ጋር እንደምታዩት immigrants account 33% of all business owner with paid staff። እና 30 የካናዳ immigrants business owner ኦች እስከ 33% እንትን ይላሉ፣ paid staff ናቸው። 25% ኡ ደግሞ በሚገርማችሁ ሁኔታ health sector ውስጥ ናቸው የሚሰሩት። እና ተመልከቱ ምን ያህል ቁጥሩ ከፍ ያለ እንደሆነ። እነዚህ ሰዎች ይሰራሉ፣ ገንዘብ ያገኛሉ፣ ይከፍላሉ፣ tax ይከፍላሉ። እና በቃ በአጭሩ ነው እነዚህ ያደጉ ትላልቅ ሀገሮች በስደተኞች ጥረት፣ በስደተኞች tax ነው አሁን እንደዚህ እያደጉ ያሉት። እና ይህንን ስለሚያውቁ በራሳቸው citizen ኢኮኖሚውን ማቆም ስለማይችሉ፣ ይህንን ስለሚያውቁ ምን እያደረጉ ነው ያሉት? ብዙ ስደተኞችን ወደዚህ መጥተው፣ ወደ ካናዳ መጥተው እንዲሰሩ የተለያዩ ፕሮግራሞችን እያወጡ ይገኛሉ። እና በስራም ሊሆን ይችላል፣ በ family ም በተለያየ ነገር መጥታችሁ እዚህ ስትሰሩ አገሯን ነው የምታሳድጉት። እኔ እዚህ አሁን በምኖርበት ሀገር በቃ የምከፍለው tax ኢትዮጵያ አይደለም የሚሄደው፣ አሜሪካ ውስጥ ነው የሚቀረው። እና በቃ የሚሰራውን በዛ በምንከፍለው tax፣ እዚህ ባለው ስደተኛ በሚከፍለው tax አሜሪካ እያደገች ትመጣለች። ያው ለራሳችን የእኛም ጥቅሙ እንዳለ ሆኖ፣ ስለዚህ አሁን ይሄ ምንድን ነው መረጃው ባጭሩ ብትሉኝ፣ ኮቪድ 19 ምክንያት ብዙ መግባት ያለባቸው ስደተኞች የ travel restriction ስለነበረ መግባት አልቻሉም ነበር። እና ምንድን ነው ያሉት? ከ2020፣ 2021 ጀምሮ፣ ከ2021 እስከ 2023 የ immigration target አውጥተዋል። እዚህ ጋር ቁጥሩን እንደምታዩት በፊት ከዚህ ያነሰ ነበር፣ ግን 2021 ላይ 400,001 ስደተኞች ወደ ካናዳ እንዲገቡ የሚል እንትን ነው። በተለያየ ምክንያት፣ በስራም በተለያየ ምክንያት ሊሆን ይችላል፣ በ refugee ም status ሊሆን ይችላል። መግባት የሚችሉበትን opportunity ዎችን እዚህ ጋር እየፈጠሩ ነው። 2021 401 ተመልከቱ፣ እየጨመረ እየጨመረ እየመጣ ነው። እና አሜሪካም ስትመለከቱ በ DV የሚመጣው ምናልባት ጥቂት ሰው ነው የሚመጣው፣ በ50,000 ሰው ነው በአመት የሚመጣው። ተመልከቱ፣ እና ከ50,000 እና 400 በጣም ብዙ ነው። እና ካናዳ more I think friendly የሆነች እየመጣች ይመስለኛል። ስደተኞችን በመቀበል ብዙ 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 የሚያበረታቱ ነገሮች እንዳሉ እያየሁ ነው እዚህ ጋር። ስለዚህ ይሄ ነው ጥሩ news ኡ። በተለይ በስራም ሊሆን ይችላል፣ በትምህርትም ሊሆን ይችላል፣ በ family ም ሊሆን ይችላል። ይህ ትልቅ ትልቅ opportunity ነው ብዬ ነው ማስበው እንደኔ። ምክንያቱም more እነዚህ እንደምታውቁት ቪዛ ላይ ትንሽ ቀለል ሊል ይችላል። በተለይ ስራ አግኝታችሁ ስራ የምትመጡ ከሆነ almost 90 ምናምን percent በላይ chance፣ ሁሉም ነገር okay ከሆነ፣ ምናልባት እንደዚህ fake ምናምን አሰርታችሁ የምትሉ ከተያዛችሁ እንትን ልትሉ ልትከለከሉ ትችላላችሁ ማለት ነው። እና ያንን አላበረታታችሁም። ኢትዮጵያን ሀብ ትክክለኛ መንገድ ሳታጭበረብሩ ትክክለኛው መንገድ የምትመጡበትን ብዙ information ኖች አሉ። በእውነት 400,000፣ 500,000 እየተበላችሁ ያላችሁ ሰዎች በእውነቱ ለእናንተ በቃ ኢትዮጵያን ሀብ ለእናንተ መልስ ነው። ለተዘጋጀ ለመክፈል እየተዘጋጀ ካላችሁ ያንን ገንዘብ save አድርጉት። I am gonna teach you how to apply። የሚያስፈልገውን information እለቃለሁ። እናንተ ያን information ይዛችሁ የመጠቀም የእናንተ responsibility፣ የኔ responsibility እነዚህ information ፈልጌ ለእናንተ ማቅረብ ነው አሁን እንደማደርገው። ሌላው responsibility ያችሁ ደግሞ ይህ information ሰዎች ጋር እንዲደርስ፣ ምክንያቱም አንደኛው ዓላማችን የኢትዮጵያን ሀብ ምቀኝነትን ማጥፋት ነው። ምቀኝነትን እናጠፋለን። ከኢትዮጵያ የምናጠፋው ደግሞ ምቀኛ ባለመሆን ነው፣ ሌላ ነገር አይደለም። ማስታወቂያ በመስራት ምናምን አይደለም። ምቀኛ ባለመሆን፣ information share በማድረግ፣ በመተባበር፣ በመያያዝ እናድጋለን። ስለዚህ ይሄ ነው። በጣም በጣም ደስ ብሎኛል። ምክንያቱም ከ400,000ዎች ውስጥ ምናልባት 10,000 ራሱ ሰው ቢመጣ ከኢትዮጵያ ባይ ነኝ። 10,000፣ 20,000 ብዙዎቻችን ስለማናውቃቸው ነው ፕሮግራሞቹን። ብዙ የካናዳ ቪዲዮዎች እየሰራው ነው እናንተን ለመጥቀም። ተመልከቱ። እዚህ ጋር ለምሳሌ ይሄ የአውሮፓው ነው። ዲግሪ ለሌላችሁ፣ ይሄ ካናዳ ያለው ዲግሪ የሌላችሁ ተስፋ እንዳትቆርጡ፣ እናንተም የምትመጡበት እንትን አለ። Even ስጋ መቁረጥ የሚችል ወይም ልኳንዳ ቤት ወይም ደግሞ ምንድን ነው የሚባለው ይሄ ቄራ ውስጥ ምናምን የሰራችሁ ካላችሁ even እንደዚህ አይነት ራሱ ይፈልጋሉ። Even ሐዋሳ ወደ ይሄ አሳ ማስገር እዛ ላይም ደግሞ experience ያላችሁ አሉ። በጣም Atlantic Ocean እዚህ ስላለ ብዙ የአሳን ምርት ስላላችሁ ለዛም የሰው ኃይል ይፈልጋሉ። ስለዚህ እውነቴን ነው፣ ስራ አጣው ምናምን ብላችሁ ተስፋ እንዳትቆርጡ። ኢትዮጵያ ውስጥ ስራ ከሌለ ዓለም በእጃችሁ ነው ያለችው። ስለዚህ global የሆነ mindset ይኖራችሁ ስታስቡ በቃ የሆነ ካላችሁበት ውጡ። አሁን ኢንተርኔት ብዙ ነገርን ከፍቶልናል። ስለዚህ global የሆነ mindset ይኖራችሁ የትም ሀገር ሄዳችሁ መስራት ትችላላችሁ። እኔ ምሳሌ ነኝ።
የተማርኩት ሚኒሊክ secondary ነው፣ የ public school። በጣም ትምህርቱ እንደ ግል ትምህርት ቤት ምናምን አይደለም የተማርኩት። ተጣጥሬ ምን ብዬ ነው ዩኒቨርሲቲም የገባሁት። ዩኒቨርሲቲም እንደዛ ወጣሁኝ። አሁን የደረስኩበት የ engineering manager የደረስኩት ሃርቫርድ ተምሬ አይደለም። ኢትዮጵያ አዲስ አበባ ዩኒቨርሲቲ የሚባል ኮሌጅ የሚባል ነው። Even ከግል ኮሌጅ እየተማሩ ሴንትራል ኮሌጅ አሁን ነርስ የሆኑ አውቃለሁ፣ ብዙ ገንዘብ የሚከፈላቸው በጣም ላበረታታችሁ እፈልጋለሁ። ሌላ ምንድን ነው የምትፈልጉት? ሌላ ምንም አይነት excuse የላችሁም። ወጣቶች፣ internet access ኢትዮጵያ ውስጥ እየበዛ ነው። ይህንን opportunity ተጠቀሙበት። ራሳችሁን ከለወጣችሁ ቤተሰባችሁን ትለውጣላችሁ። ቤተሰባችሁ ተለወጠ ማለት አገር ተለወጠች ማለት ነው። በቃ አሜሪካ ሀብታም የሆነችው ብዙ ሀብታም ስለበዛ ነው። አሜሪካ ትልቅ የተባለችው ብዙ resource ን ነው፣ ብዙ ገንዘብን generate ማድረግ ስለቻሉ ነው። እና ኢትዮጵያ ያንን ገንዘብ generate ማድረግ ማትችሉ ከሆነ ወጣ በሉ፣ ወደ ቻይና፣ ወደ ኬንያ በሉና የምትፈልጉበት ደረጃ መድረስ ትችላላችሁ። ስለዚህ ስራ የለም ብላችሁ አትቀመጡ። ስራ መፍጠር ከቻላችሁ ኢትዮጵያ ውስጥ ፍጠሩ። ያ ነገር አቅሙ ከሌላችሁ ወጣ ብላችሁ ስሩ። የኔ ህይወት ከተቀየረው እንደዛ ነው። ስለዚህ ይሄ ነው። ኢትዮጵያን ሀብ ላይ subscribe አድርጉ። ለማታውቁኝ ይሄ ቻናል ዝም ብሎ ምናምን ቻናል አይደለም። በእውነቴ ነው የምነግራችሁ፣ ህይወታችሁን ሊቀይር የሚችል ቻናል ነው። የብዙዎቻችሁን መረጃዎችን በጣም አጣርቼ ፈልጌ ደክሜ ነው ማመጣው። ስለዚህ የእናንተን ትብብር የምጠይቀው አንደኛ በመመልከት፣ ምናልባት ላሻሽላቸው የሚገቡ ነገሮች፣ ያልገባችሁ ነገሮች ካሉ ደግሞ ንገሩኝ፣ comment አድርጉኝ እና እኔ positive open minded የሆንኩ ሰው ነኝ። ሰማችኋለሁ። አንዳንዶቻችሁ ግን ስድብ ምናምን አያስፈልግም እና ምክንያቱም ኢትዮጵያኖች አሁን መስተካከል ያለብን communication ኣችንን ማስተካከል አለብን። ኢትዮጵያኖች ትላልቅ ቦታ መድረስ የምንችለው ወደኋላ የቀረ ነው አንደኛ በ communication ችግር ነው። We don't know how to communicate። ምን communicate ስናደርግ በቃ አለ አይደለ ስድብ የሆነ እንትን ይቀድመናል እና በቃ ሲቪል የሆነ በጣም ተረጋግተን even በጣም ሰው again ሰው የማንፈልገው ነገር ቢናገረን እንዴት ነው አለ አይደለ ስቀን ማለፍ የምንችለው? ያንን መለማመድ መቻል አለብን። እና ኢንተርኔት ላይም በቃ በተለይ አሁን እየመጣ ያለው generation በጣም ጥሩ generation ነው። እናንተ ኢትዮጵያ መቀየር የምትችሉ ናችሁ። እናንተ የነገ ተስፋ ናችሁ። ስለዚህ አብረን እንስራ እያልኳችሁ ነው። ይህንን ቻናል ማሳደግ እንችላለን፣ ብዙዎች እንዲደርሳቸው። የሆነ ወሬ ስድብ፣ እንትና እንደዚህ የሆነች፣ እንትና እንደዚህ ምናምን ብል ምናልባት 100,000 view ላገኝ እችላለሁ እና ብዙዎች መቀየር የሚችሉባቸውን information ኖች share በማድረግ እንድትተባበሩኝ በዚህ አጋጣሚ በትህትና ጠይቃችኋለሁ። በእውነት አብረን እንደግ፣ አብረን እንስራ፣ ትልቅ ቦታ እንደርሳለን። ስለዚህ ይሄ ነው ለማንኛውም ለዛሬው እንትን ያልኩት። ካናዳ interest ካላችሁ እንዳልኳችሁ 400,000 ብር አትክፈሉ። የ400,000 ብር በነፃ እዚህ step by step Express Entry እንዴት እንደምትሞሉ እያሳየው ነው። እንደዚሁም ደግሞ ያለ ትምህርት መምጣት ያለ ዲግሪ የሚያስፈልጋቸው ስራዎች አሉ። እነሱንም እዚህ ይሄን ቪዲዮ መጣችሁ እዩ፣ ጥያቄ ጠይቁ፣ comment አድርጉ፣ subscribe አድርጉ፣ share አድርጉ ደግሞ ለሰዎች እንዲያውቁና ይሄ ነው ለዛሬው። በእውነት በዚህ ጥሩ እንትን እንደምትነቃቁ ተስፋ አደርጋለሁ። ይህ ማለት ያሰባችሁት ሁሉ ይሳካል ማለት አይደለም። ይህ ማለት ነገ ካናዳ በራችሁ ትገባላችሁ ማለት አይደለም። የ10,000 ማይል ሩጫ በአንድ እርምጃ ነው፣ በአንድ እንትን ነው የሚጀመር። ስለዚህ ያንን ሩጫ ዛሬ ጀምሩ ነው የምላችሁ። ተስፋ ባለመቁረጥ ጥያቄ ጠይቁ። የጥያቄ የመጠየቅ ባህል እናዳብር። የምትፈልጉበት ደረጃ መድረስ ትችላላችሁ፣ ማድረግ ትችላላችሁ። የማይቻል ነገር የለም። ከደከምን ከጣርን ትልቅ ቦታ መድረስ እንችላለን። ይህ ነው መልእክቴ። በእውነቱ ስብከት ምናምን እንዳላረኩባችሁ ተስፋ አረጋለሁ። ስለምወዳችሁ ነው። እንደ ወንድም እንደ እህቴ ስለማያችሁ ነው። በተረፈ በሚቀጥለው ቪዲዮ እስከምንገናኝ peace out።